ተመልካቾቻችን፣ በምዕራብ ኦሮሚያ ዞን ግምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙ መንደሮች ላይ ስለተፈጸመው ጭፍጨፋ የአይን እማኞች ከአካባቢው አዲስ መረጃ ይዘው ወጥተዋል። መረጃውን በሚከተለው መልኩ አቀርባለሁ። በዕለቱ ከጠዋቱ 3 ሰዓት አንስቶ እስከ ከሰዓት በኋላ ድረስ ታጣቂዎች የአካባቢው ነዋሪዎች ላይ በሰነዘሩት ጥቃት ሴቶችና ሕጻናትን ጨምሮ በርካቶች እንደሞቱ የአይን እማኞች ገልጸዋል። የአካባቢው ነዋሪዎች ቤቶች እንደተቃጠሉባቸውና የቀንድ ከብቶችን ጨምሮ ሌላም ሀብትና ንብረት እንደተዘረፈባቸው ተናግረዋል። በቶሌ ቀበሌ በሚገኙት ጉቱ፣ ቆርሳ፣ ሳልሳዊ፣ በጋኔ፣ ጫካ ሰፈርና ሀያዊ በተባለ መንደሮች ወይም ጎጦች የሚኖሩ ሰዎች ላይ ያነጣጠረ ጥቃት እንደተፈጸመ ነው የአይን እማኞች የገለጹት። ትናንትና ሰኔ 12 እንዲሁም ዛሬ ሰኔ 13 በጥቃቱ ሳቢያ የተገደሉ ሰዎችን አስክሬን እየሰበሰቡና እየቀበሩ እንደዋሉ ነው አሁን ላይ በአካባቢው የመከላከያ ሰራዊት አባላት እንደተሰማሩ የተገለጸው። ከማል፣ ለደህንነቱ ሲባል ስሙ የተቀየረ ነው። ከማል የተባለው የዓይን እማኝ ወንድሙንና የወንድሙን ባለቤት በጥቃቱ ሳቢያ እንዳጣ ለቢቢሲ ተናግሯል። ጥቃቱ የጀመረው ይላል ከማል፣ ጥቃቱ የጀመረው 3 ሰዓት ከ20 አካባቢ ነበር። እስከ 7 ሰዓት ታጣቂዎቹ አልወጡም ነበር። ልዩ ኃይልና መከላከያ የገባልን 11 ሰዓት ላይ ነው። እስከዚያ ድረስ ማንም ሊረዳን አልመጣም፣ የሚመለከተውም አካል አልረዳንም ይላሉ አቶ ከማል። በቶሌ ቀበሌ ሳልሳዊ የተባለ መንደር ውስጥ ተወልዶ ያደገው አርሶ አደር ከማል እሱ በሚኖርበት አካባቢ እስካሁን 250 ሰው ቀብረናል ብለዋል። ትናንት እሁድ ስንቀብር ዋልን፣ አሁን ደግሞ ሌሎችን ሊቀብሩ እየሄዱ ነው ያለው ከማል ገና አስክሬናቸው የሚነሳ ነዋሪዎች እንዳሉም ተናግሯል። ጥቃቱን የፈጸሙት ታጣቂዎች ኦነግ ሸኔ እንደሆኑና ብሔር ለይተው አማሮችን እንደጨፈጨፉም አክለዋል። ቢቢሲ ያነጋገራቸው የዓይን እማኞች እንዲሁም መንግስት ጥቃቱን የፈጸመው ሸኔ ነው በመባል የሚታወቀው ታጣቂ የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። ቢቢሲ ተጨማሪ ማብራሪያ ለማግኘት ወደ ግምቢ ወረዳ እንዲሁም የምዕራብ ኦሮሚያ ዞን አስተዳዳሪ ቢደውልም እስካሁን አልተሳካልኝም ብለዋል። የኦሮሚያ ክልል ህዝብ ግንኙነትም ምላሽ ለማካተት ያደረግኩት ጥረት አልተሳካልኝም ብሎ ነው ዘገባውን ያወጣው። ሌላኛው መረጃ ቤተሰቦቻችን አልቀዋል፣ እኛ አለን ይላል። እኔስ አንድ ወንድምና የወንድም እህት አጣው። ሙሉ ቤተሰቡን ያጣ ዘመድ አለ። 21 ቤተሰብ የሞተበትም ሰው አለ። ልጆች የልጆችም ያጣ አለ ብሏል ከማል። እሱ የሚኖሩበት አካባቢ አቅራቢያ ባሉ ሶስት ጎጦች 250 ሰው እንደተቀበረና ገና አስክሬናቸው ተፈልጎ የሚቀበሩ ሰዎች ስላሉ የሟቾችን አጠቃላይ ቁጥር አሁን ላይ ለመናገር እንደሚከብድ ገልጿል። ቤተሰቦቻችን አልቀው እኛ አለን። ግማሹ ትላንት ተቀበረ፣ ግማሹ ዛሬ ይሰበሰባል። ትናንት ይህን ሁሉ ሰው መቅበር አንችልም ብለው የተመለሱ አሉ። ይህን የገለጸው ከማል ነው። ዛሬ ተጨማሪ የሰው ኃይል ለቀብር እንደሄደ ጠቅሶ ምን ያህል ሰው እንደሞተ በዚህ መረዳት ይቻላልም ብለዋል። ከማል ጥቃቱ በሚፈጸምበት ወቅት ወደ እርሻ ሄደው እንደነበረና ጥቃት መፈጸሙን እንደሰማ ወደ መንደራቸው ሲመለስ ሴቶችና ሕፃናት በብዛት ተገድለው እንደደረሱ ተናግሯል። ወረዳው አረ እባካችሁ እርዱን፣ አረ የመንግስት ያለ ብለን ስንደውልለት የሚረዳን ጠፋ ይላል አቶ ከማል። ኋላ ላይ በ11 ሰዓት ለይምሰል የሚረዳን መጣ። የተጠቃው አማራ ብቻ ነው። ብሔር ለይተው እዚህ ምን ታደርጋላችሁ፣ በቃ ውጡ ነው ያሉን። እዚህ ካደራችሁ መልሰን መተን እንጨፈጭፋችኋለን ብለውናል። የ3 ቀን ሕፃን ሳይቀር ተጨፍጭፎ ብለናል ይላል መረጃውን ያጋራው ለቢቢሲ ያጋራው አቶ ከማል። ጥቃቱ እሱ የሚኖርበት መንደር ጋር ሲጀመር ቤቶች ሲቃጠሉ ከሩቅ ተመልክቶ ወደ ቤቱ አቅራቢያ እንደሄደም እንዲሁ ተናግሯል። እየገሰገስን ስንመጣ መንደሩ ተከቧል። እኛንም በጥይት አባረሩን። ቤት ውስጥ የነበሩ ሴቶችና ሕፃናት አለቁ። አርሶ አደሩን እያባረሩ በጥይት ገደሉ። ሸንኮራ ማሳ ውስጥ ተደብቀው ሲያለቅሱ የነበሩ ሕፃናት ሳይቀር ተገለዋል። የነዋሪዎቹ ንብረት እንደተዘረፈና ከእንግዲህ በኋላም ለደህንነታቸው እንደሚሰጉም ነው ከማል የተናገረው። የቁም ከብት ቀርቶ ዶሮ የቀረ የለም፣ ተዘርፏል። የሞተው ሞቷል። ለእኛ ለቀረው መፍትሄ እንዲሰጠን ነው የምንፈልገው። መንግስት ካለ፣ ህግ ካለ ከዚህ ያስወጣንና ወደ ሀገራችን ይመልሰን። እስካሁን ያዘነልን ስህተት ነው ያለንም የመንግስት አካል የለም ብለዋል። ሌላኛው መረጃ ሰጪ በጥቃቱ ልጄን አጥቻለሁ ይላል ቢቢሲ ያነጋገራቸው አቶ አሊ። እኚህም ስማቸው ተቀይሯል። በግምቢ ወረዳ በሳልሳዊ ቀበሌ ትኖር የነበረችው ልጃቸውን በጥቃት እንዳጡም ተናግረዋል። ሁለት ልጆቻቸውና የቀድሞ ባለቤታቸው አርጆ በምትባለው ከተማ ነዋሪ መሆናቸውን ገልጸው መንገዱ ከ8 ወራት በላይ ዝግ በመሆኑ ከቤተሰቦቻቸው ጋር ሳይገናኙ መቅረታቸውንና አሁን በቤኒሻንጉል ጉሙዝ ክልል እየኖሩ እንደሆነም ገልጸዋል። በቅዳሜው ጥቃት የ16 ዓመት ልጃቸው እንደተገደለባቸው ተናግረዋል። ቅዳሜ ረፋድ 3 ሰዓት አካባቢ ደውለው ጦርነት ተነሳ አሉን። ማን ነው ስንል ኦነግ ሸኔ ገባብን አሉን። ሁሉም ሱቅ ተዘጋ። እንደ አጋጣሚ ወደ እርሻ የሄዱ ነበሩ። እነሱ ናቸው ደውለው ያናገሩን። የአንድ ሰው ስልክ ነበረኝ እና እሱ ጋር ስደውል ተኩስ አለ አለኝ፣ ቃጠሎም አለ አለኝ። እሺ አልኩኝና ትንሽ ቆይቼ ስሞክር ሬሳ በሬሳ ነው፣ ማንም የሚደርስላቸው የለም። ምሽት ላይ ነው ወደ እነርሱ ወደ ሰፈር የገቡት ሲሉ ስለ ሁኔታው አስረድተዋል። አቶ አሊ አካባቢው በታጣቂዎች ቁጥጥር ስር ሆኖ ጥቃት ከጠዋት እስከ ማምሻው 11 ሰዓት አካባቢ መቆየቱን ተናግረዋል። አሁን የተረፉ አሉ፣ ሬሳው ግን በአብዛኛው አልተነሳም። ገጠር ውስጥ ገባ ገባ ያሉ አሉ፣ እዛ አካባቢ አሁንም አልተነሳም እያሉ ነው በማለት አሁን ስላለው ሁኔታ የተናገሩት ነዋሪው ጥቃቱ በተፈጸመበት ወቅት የፌዴራልም ይሁን የክልል የጸጥታ አካል እንዳልነበረ ተናግረዋል። ከጥቃቱ በኋላ ግን የጸጥታ አካላት ወደ አካባቢው እንደገቡ አክለዋል። ባለቤቴ የልጄ እናት እዛው ነው ያለችው። እየራበን ነው። ትናንት ጠዋት ራሱ እህል ያልቀመስን ሰዎች አለን። ትነሳላችሁ ብለው ሰብስበውናል፣ ግን ያገኘነው ነገር የለም። እሳቸው አሁን በሚኖሩበት ጥቃቱ ከተፈጸመበት ብዙም በማይርቅና ከኦሮሚያ ክልል ጋር በሚዋሰነው የቤኒሻንጉል ጉሙዝ ክልል አካባቢ ነዋሪዎች ስጋት እንዳላቸው ጠቅሰዋል። ቤቴ ተዘርፏል፣ ሱቄ ተዘርፏል ይላሉ ሌላኛው የዓይን እማኝ ሳይድ ይባላሉ። ስማቸው ተቀይሯል። ጥቃቱ ቅዳሜ ዕለት ከጠዋቱ 3 ሰዓት እስከ 9 ሰዓት ሲፈጸም እንደቆየና መንገድ ተዘግቶ ስለነበረ እስከ 7 ሰዓት ድረስ የጸጥታ ኃይል እንዳልገባ ይናገራሉ አቶ ሰይድ። እስከ ሰኞ ሰኔ 13 ረፋድ ባለው መረጃ መሰረት በጉቱ 8 ቤታቸው ውስጥ ሳሉ የተቃጠሉ ሰዎችን ጨምሮ 35 ሰዎች ተቀብረዋል። በጨቆርሳ 102 ሰዎች ተቀብረዋል። በሳልሳዊ 102 ሰዎች ተቀብረዋል። በጋኔ ገና አስክሬን ባይነሳም እስካሁን 95 ሰዎች ሞተዋል። በህያው እስካሁን አስክሬን አልተነሳም ነው ያሉት። ጥቃቱ ከኦሮሚያ ክልል ባሻገር ወደ ቤኒሻንጉል ጉሙዝ ሁለት መንደሮች እንደቀጠለም ሰይድ ገልጸዋል። አሁን በአካባቢው ልዩ ኃይልና መከላከያ ሰራዊት እንደገባም አክለው ገልጸዋል። እኛ ወደ እርሻ ማሳ እንደሄድን የታጠቀው ኦነግ ሸኔ በቡድን በቡድን ሆኖ መጡ፣ ገቡ። ዝም ብሎ መግደል ብቻ ነበር። አማርኛ ተናጋሪው ቤት እየገቡ ገደሉ ሲሉ ነው ያዩትን የመሰከሩት። ቤቶች እንደተቃጠሉ፣ ንብረት እንደተዘረፈ፣ የቀንድ ከብቶችም እንደተዘረፉ ሳይድ ተናግረዋል። አንድ ቦታ 8፣ አንድ ቦታ 2፣ ጉቱ መንደር 12 ደግሞ ሰዎች ከነ ህይወታቸው መቃጠላቸውን ሰምተናል። እዚያ ያለው እኮ ገበሬ ነው፣ የታጠቀ ኃይል አይደለም ብለዋል። አሁን ላይ በአካባቢው እንቅስቃሴ እንደሌለም የዓይን እማኙ ገልጸዋል። ትናንት ወረዳው መጥቶ አይቶን ሄደ እንጂ ምንም አላደረገልንም። ህዝቡ ንብረቱ ተዘርፏል፣ ቤቱ ተቃጥሏል፣ የያዘውም ነገር የለም፣ በረሃብ ማለቁ ነው ይላሉ። ከአካባቢው ታግተው የተወሰዱ ሰዎች እንደነበሩ ጠቅሰው ጫካ ሲደርሱ ግን ገድለዋቸዋል። ጫካ ውስጥ አንድ ቦታ 50 አስክሬን ተገኝቷል ብሏል። ጥቃቱ ሲጀመር አርጎ ጉዳት ወደሚባል አካባቢ በሞተር እየሄደ እንደነበረና ተመልሶ ተራራ ላይ ተደብቆ እንደዋለ ተናግሯል። መከላከያ ወደ አካባቢው ከገባ በኋላ ወደ ቤቱ እንደተመለሰ የተናገረው ሰኢድ ወንድሞቼን እስከ 7 እና 8 ቤተሰብ አልቆባቸዋል ብሏል። ታጣቂዎቹ መትረየስ ይዘው ወደ አካባቢው እንደገቡና ጥቃቱ ብሔር የለየ እንደሆነም ገልጿል። ሰኢድ ቤቱ ቢተርፍም የሸቀጥ ሱቁ እንደተዘረፈም ተናግሯል። አሁን ላይ ቤት ንብረቱን ያጣው የአካባቢ ማህበረሰብ እንዲሁ መንገድ ላይ እንዳለ እና ስጋት እንደሸበበባቸው አክሏል። እኛ በሰላም አገራችን ኢትዮጵያ ናት ተብለን ተቀምጠን ነበር። የሚመለከተው አካል ከዚህ ቢያነሳን እንመርጣለን። ዛሬ እንዲህ ከሆነ ነገስ ቢመጡ ስል አሁንም ስጋት ውስጥ እንዳሉ ይገልጻሉ። ድረሱልን። ይህን ያሉት ደግሞ አቶ ሙባረክ ናቸው። ስማቸው ተቀይሯል። አቶ ሙባረክ የተባሉ ነዋሪ ዳግም ጥቃቱ ቅዳሜ ጠዋት 2 ሰዓት ከ15 አካባቢ መጀመሩ ነው የተናገሩት። እሳቸው በጥቃቱ ምክንያት በእሳቸው ይሁን በቤተሰቦቻቸው ላይ የደረሰ አካላዊ ጉዳት አለመኖሩን ያስረዱት ነዋሪው በሚያውቋቸው በርካታ ሰዎች ላይ ጉዳት መድረሱን ጠቁመዋል። ነዋሪው አንድ ቤተሰብ ከ15 እስከ 20 የሚደርሱ ሰዎች መቅበራቸውን መመልከታቸውን ገልጸዋል። እሳቸው የሚያውቋቸው ከ80 ዓመት አዛውንት እስከ 2 ወር ጨቅላ ሕፃን መገደላቸውን ተናግረዋል። በስጋት ምክንያት እስካሁን ድረስ ያልተነሱ ከዚህ በላይ የሚገመቱ አስክሬኖች እንዳሉም ገልጸዋል። አሁን የኦሮሚያ ፖሊስና መከላከያ ሰራዊት ጥበቃ እያደረጉልን ነው ያሉት ነዋሪው አሁን የተሻለ የሚባል ሁኔታ ላይ ነን ብለዋል። ከጥቃቱ በኋላ የተደረገልን ድጋፍ በሕይወት እንድንቆይ መጠበቅ ብቻ ነው፣ ሌላ የተደረገልን ድጋፍ የለም ብለዋል። ጥቃቱን ለመግለጽ ይከብዳል። ለሰው ልጅ ተቆርቋሪ አሳቢ አለው ካለ ይህንን ቦታ መጥቶ መጎብኘት በጣም አስፈላጊ ነው፣ ድረሱልን ስሉም ነው አቶ ሙባረክ የገለጹት። እንግዲህ በዚህ ዘገባ ውስጥ የተካተቱ ሰዎች ካለባቸው የደህንነት ስጋት አንጻር ስማቸው እንዳይገለጽ ያደረገው ቢቢሲ ነው ይላል። እኔም መረጃውን ያገኘሁት ከቢቢሲ ነው። መልካም ጊዜ።